የተወደዳችሁ ተመልካቾቻችን እንደምን ሰነበታችሁ? ኦ ሃሌሉያ! ስለዚህ ጊዜ እግዚአብሔርም ደግሞ በዚህ መንገድ እናንተን ሁላችሁን ለማግኘት ስለሰጠኝ እድል ጌታን እጅግ አድርጌ አመሰግናለሁ። በያላችሁበት ስፍራ የጌታ ጸጋና ሰላም ይብዛላችሁ። አንዳንዶቻችሁ ይሄንን ፕሮግራም ጠብቃችሁ ተዘጋጅታችሁ መጽሐፍ ቅዱሳችሁን ይዛችሁ እንደ ግለሰብ እንደ ቤተሰብ ሆናችሁ ስለምትከታተሉ እግዚአብሔርን እጅግ አድርጌ አመሰግናለሁ። የአንደኛ ቆሮንቶስ መልእክትን ትምህርት እንደጀመርን ታውቃላችሁ። ዛሬም ቁጥር 2 እና 3 ከምዕራፍ 1 እንቀጥላለን። በእግዚአብሔር ፈቃድ ኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ጳውሎስ ወንድሙም ሶስቴንስ በቆሮንቶስ ላለች ለእግዚአብሔር ቤተክርስቲያን በክርስቶስ ኢየሱስ ለተቀደሱት የእነርሱና የእኛ ጌታ የሆነውን የጌታችን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ሁሉ ጋር ቅዱሳን ለመሆን ለተጠሩት ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። በዚህ አሁን ባነበብኩት ቁጥር 2 እና 3 ውስጥ ባለው ሰላምታ ቢያንስ ሶስት ዋና ዋና ሐሳቦችን እንድንመለከት እፈልጋለሁ። አንደኛ፣ በቆሮንቶስ ላለች ለእግዚአብሔር ቤተክርስቲያን። ባለፈው ይህን መልእክት የጻፈው ማን ነው የሚለውን ስለ ጳውሎስ በተለይ ሐዋርያነት ላይ ትኩረት አድርገን አይተናል። ዛሬ ደግሞ ለማን የተጻፈው የሚለውን ስንመለከት በቆሮንቶስ ላለች ለእግዚአብሔር ቤተክርስቲያን። ወገኖቼ ይሄ መልእክት ስለ ቤተክርስቲያን ነው። ቤተክርስቲያን ማለት በግሪክ ቋንቋ ኤክሌዥያ የሚባለው ነው። ኤክሌዥያ ደግሞ እንደው ከሰማይ የወረደ ልዩ ቃል ሳይሆን በግሪክ ባህል ውስጥ በግሪክ ከተሞች ውስጥ ከህዝቡ መሃል ተመርጠው የወጡና ስለ ህዝቡ ጉዳይ የሚነጋገሩ ጉባኤ ማለት ነው። ስለዚህ የአዲስ ኪዳን ጸሐፍት ይሄንን ቃል ነው ወስደው የተጠቀሙት በቀጥታ ቤተክርስቲያንን ለመግለጥ። እርግጥ ቤተክርስቲያን የሚለው ቃል በጣም ብዙ ጊዜ የሚያሻማን ቃል ነው፣ ግራ የሚያጋባን ቃል። ምክንያቱም ቤተክርስቲያን የግዕዝ ቃል ነው፣ የክርስቲያን ቤት አድርገን የምንወስደው። ስለዚህ ክርስቲያኖች የሚሰበሰቡበት ቤት ብለን ለማለት ይዳዳናል። ነገር ግን ቤተክርስቲያን የሚለው ቃሉ ራሱ ስርወ ቃሉ ግዕዙም አማርኛውም ከየት እንደመጣ ግን ብንረዳ ትርጉማችን የተስተካከለ ይሆናል። ቤተክርስቲያን የሚለው ቃል የመጣው ከብሉይ ኪዳኑ ቤተ እስራኤል ከሚለው ነው። ማንም ሰው ቤተ እስራኤል የሚለውን ቃል ሲሰማ ቤት አይመጣለትም። የሚመጣለት የእስራኤል family ነው፣ የእስራኤል ቤተሰብ ነው፣ የእስራኤል ነገድ ነው፣ የእስራኤል ሕዝብ ነው። ስለዚህ በእስራኤላውያን የተገነባ የእግዚአብሔር ቤት ማለት ነው ቤተ እስራኤል ማለት። ልክ እንደዚሁ ቤተ ክርስቲያን ማለት በክርስቲያኖች የተገነባ የእግዚአብሔር ቤት ማለት ነው። ስለዚህ ይሄ መልእክት ስለ ኤክሌዥያ ስለ ቤተ ክርስቲያን ብዙ የሚናገር ነው። ለዚህ ነው ቢያንስ ቢያንስ 24 ጊዜ በመልእክቱ ውስጥ ቤተ ክርስቲያን የሚለው ቃል ተደጋግሞ ተጽፎ የምናገኘው። በዚህ ውስጥ ትልቁ ጥያቄ ቤተ ክርስቲያን የማን ናት የሚለው ጥያቄ ነው። ጳውሎስ ቤተ ክርስቲያን በቆሮንቶስ ትገኝ እንጂ የቆሮንቶስ አይደለችም። በዚች ቤተ ክርስቲያን ውስጥ ያሉት በአብዛኛው ቆሮንቶሳውያን ይሁኑ እንጂ ቤተ ክርስቲያን የቆሮንቶሳውያን አይደለችም። ቤተ ክርስቲያን ሁልጊዜም የእግዚአብሔር ናት። ወገኖች ይህን በጣም ልናሰምርበት በደማቁ ልናሰምርበት የሚገባ እውነት ነው፣ በተለይ በዘመናችን። በዚህ መልእክት ውስጥ በተለይ ከምዕራፍ 1 እስከ ምዕራፍ 4 ድረስ ባለው ክፍል ሐዋርያው ጳውሎስ ትኩረት ሰጥቶ የሚናገረው በቆሮንቶስ ቤተክርስቲያን ውስጥ የተከሰተውን መከፋፈል ነው። እንግዲህ ተመልከቱ፣ መከፋፈሉ በምን ላይ ነው ብለን ስንል በዚሁ በምዕራፍ 1 ቁጥር 10 ላይ እንደምንመለከተው አንዳንዶች እኔ የጳውሎስ ነኝ፣ አንዳንዶች የአጵሎስ ነኝ፣ አንዳንዶች የኬፋ ነኝ ይላሉ። ስለዚህ ጳውሎስ ምንድነው እያስተማረ ያለው? ጳውሎስ መስርቶ ሊሆን ይችላል። አጵሎስ አንጾ ሊሆን ይችላል። ጳውሎስ ተክሎ ሊሆን ይችላል። አጵሎስ ደግሞ አጠጥቶ ሊሆን ይችላል። ነገር ግን ቤተክርስቲያን የጳውሎስም የአጵሎስም የኬፋም አይደለችም። ቤተክርስቲያን በገዛ ደሙ የዋጃት የእግዚአብሔር ቤተክርስቲያን ናት። ወገኖቼ ስለ ቤተክርስቲያን ባለቤትነት በጣም ልንነጋገር የሚገባን ይመስለኛል። ዛሬ ዛሬ ስንጠራ እንኳን ላፋችን የማይከብደን የከሌ ቤተክርስቲያን፣ የከሌ ቤተክርስቲያን፣ የከሌ ቤተክርስቲያን ብለን እንላለን። በጣም በሚገርምና በሚያሳዝን ሁኔታ እነዛም ሰዎች እንኳን የኔ ቤተክርስቲያን ብለው በድፍረት ይናገራሉ። በእርግጥ ጠጋ ብለን ስንጠይቃቸው አይ የጌታ ነው ሊሉን ይችላሉ። ግን ቁም ነገሩ ጥቅሱ ሳይሆን ኑሮው ነው። አንዳንድ ቤት ውስጥ በሚያምር ሸክላ ምስል የዚህ ቤት ራስ ኢየሱስ ክርስቶስ ነው ተብሎ ተጽፎ ልታዩ ትችላላችሁ። ቤት ውስጥ ስትገቡ ግን ብዙ ራሶች ብቅ ብቅ ሲሉ ልትመለከቱ ትችላላችሁ። ቁም ነገሩ በሸክላ ላይ የተጻፈው ጥቅስ ሳይሆን ኑሮው ነው፣ ሕይወቱ ነው። ስለዚህ በአንድም በሌላ መንገድ የቤተ ክርስቲያን ባለቤት ጌታ ኢየሱስ ክርስቶስ ብቻ ነው። ወገኖቼ ለየትኛውም አገልጋይ ለመሰረተ እንኳ ለተከለ እንኳ ለየትኛውም አገልጋይ የመጨረሻ ከባድ ኃጢአት ሊሆን የሚችለው የቤተ ክርስቲያን ባለቤትነት ስሜት ሲፈጠር ነው። ምክንያቱም መጥምቁ ዮሐንስ በዮሐንስ ወንጌል ምዕራፍ 3 ላይ በተጠየቀ ጊዜ እንደመለሰው ሙሽራይቱ ያለችው እርሱ ሙሽራ ነው፣ ሚዜው ግን በሙሽራው ድምጽ ደስ ይለዋል። ተመልከቱ ወገኖቼ፣ ሙሽራይቱ ቤተክርስቲያን የሙሽራው የኢየሱስ ክርስቶስ ናት። ሚዜ ልንሆን እንችላለን፣ አስተናጋጅ ልንሆን እንችላለን፣ አጃቢ ልንሆን እንችላለን፣ ምንም ነገር ግን አንድ ነገር ተመልከቱ ወገኖቼ፣ ሙሽራይቱን በሙሽራው ፊት እንደ መጋፋት ያለ ኃጢአትና በደል ሊኖር አይችልም። የዚህ የቤተ ክርስቲያን ባለቤት ኃይለኛም እንደሆነ ማወቅ አለብን። ማንም መብት ሊጠይቅና ማንም ሊጋፋ አይችልም። እኛ ሰራተኞች ነን። ለምሳሌ አንድ ቤት ሲሰራ የቦታው ባለቤት master plan ይዞ ወደ contractor ይመጣል። ልክ በአንደኛ ቆሮንቶስ ምዕራፍ 3 ላይ እንደምናየው እናንተ የእግዚአብሔር ሕንጻ ናችሁ ካለ በኋላ እኛም አብረን የምንሰራ ነን፣ እኔም የእግዚአብሔር ጸጋ እንደሰጠኝ መጠን እንደ ብልሃተኛ አናጺዎች አለቃ መሰረትን መሰረትኩ እያለ ይናገራል። ስለዚህ መሐንዲሱ ይመጣል፣ electrician ኑ ይመጣል፣ ቧንቧ ሰራተኛው ይመጣል፣ ቀለም ቀቢው ይመጣል። የተለያየ ሙያ ያላቸው ሰዎች ያስፈልጋሉ ያንን ቤት ፍጻሜ ለማድረስ። ነገር ግን እነዚያ ሁሉ ሰርተው ሲጨርሱ ደሞዛቸውን ተቀብለው ይሄዳሉ ወደ ሌላ ስራ እንጂ ከቤት ውስጥ አንወጣም፣ የሰራነው ቤት ውስጥ ቤት ነው የኛ ነው፣ ይሄን ቤት አንለቅም ብለው አይሉም። ወገኖቼ ምን ይመስላችኋል እንደዚህ አይነት ነገር ቢከሰት? ሰዎች ኮንትራት ወስደው ቤት ከሰሩ በኋላ ቤቱን አንለቅም ቢሉ? ወገኖቼ ዛሬ በዘመናችን እየሆነ ያለው ይሄ ነው። እንሰራለን እንሰራለን፣ ከዛ በኋላ ግን ቤቱ የኛ ቤት አይደለም። ምክንያቱም ስለ ቤቱ ማንነት ሲናገር በምዕራፍ 3 ላይ ቁጥር 16 ይላል፣ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? የእግዚአብሔር ቤተ መቅደስ ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። ተመልከቱ፣ ማን ነው እንዲኖርበት የተገባው? እግዚአብሔር ነው፣ እኛ አይደለንም። እኛ ሰራተኞች ነን፣ እኛ አስተናጋጆች ነን። ወገኖቼ ነዋሪው ግን ባለቤቱ ግን እግዚአብሔር ነው። ስለዚህ ሐዋርያው ጳውሎስ ይህንን በአጽንኦት ያስተምራል። በቤተ ክርስቲያን ውስጥ ማንም ባለቤት የለም። እኔ ነኝ የደከምኩት፣ እኔ ነኝ የተከልኩት፣ እኔ ነኝ ቀድሜ የመጣሁት። እዚህ ስደክም ሁለት ፀጉር ሶስት ፊት አውጥቼ ምናምን አይሰራም ወገኖቼ። ሁል ጊዜ ቤተ ክርስቲያን የክርስቶስ ናት። እግዚአብሔር ይህንን መረዳት ይስጠን። በሁለተኛ ደረጃ የምንመለከተው ሐዋርያ ጳውሎስ በዚህ ውስጥ ስለ ቅድስና ያነሳው ነገር ነው። ይሄ ነገር ስለ ቅድስና በተለይ ከቆሮንቶስ አማኞች አንጻር ስንመለከተው ጠቃሚ ስለሆነ አነሳዋለሁ። በክርስቶስ ኢየሱስ ለተቀደሱ ይልና ዝቅ ብሎ ቅዱሳንም ለመሆን ለተጠሩ ይላል። ወገኖች ይህን ስንመለከት ሁለትዮሽ ነገር እናያለን። አንደኛ እነዚህ ሰዎች ምን ሆነዋል? ተቀድሰዋል። ምክንያቱም በክርስቶስ ኢየሱስ ለተቀደሱ የሚለው የኃላፊ ጊዜ ነው። ተቀድሰዋል። ግን ደግሞ ይቀጥልና በወደፊት አመልካች ጊዜ ቅዱሳን ለመሆን ለተጠሩ ብሎ ይላል። ምንድነው ይሄ ልዩነት? ወገኖቼ ስሙ። ይሄ የሚገባን የቆሮንቶስ ቤተክርስቲያን ምን አይነት ህይወት፣ ምን አይነት ባህሪ፣ ምን አይነት ስነ ምግባር፣ ምን አይነት መንፈሳዊ ልምምድ እንደነበራት ብናውቅ ነው ይሄ የሚገባን። ምክንያቱም የቆሮንቶስ ቤተክርስቲያን የችግሮች ካታሎግ ናት። የችግሮች መድብል ናት። በቤተክርስቲያን ውስጥ ሊከሰቱ የሚችሉ ችግሮች በአይነት በአይነት በቆሮንቶስ ውስጥ ተከስተው እናያለን። ከምዕራፍ 1 እስከ 4 ድረስ መለያየትና መከፋፈል፣ ምዕራፍ 5 እና 6 እጅግ በጣም ዘግናኝ የሆነ ዝሙት፣ ምዕራፍ 7 ጋብቻና ፍቺ፣ ምዕራፍ 8 መብትን ለማስከበር ተብሎ የሚደረግ በአመጋገብ ላይ የተከሰተ ችግር፣ ምዕራፍ 9ንም ያው ነው የሚቀጥለው፣ ምዕራፍ 10ንም እንዲሁ፣ ምዕራፍ 11 በሴቶች በኩል የተፈጠሩ በእህቶች በኩል የተፈጠረ ችግርና እንደገናም ደግሞ በጌታ እራት ላይ የነበረ ምስቅልቅል፣ ምዕራፍ 12፣ 13፣ 14 በጸጋ ስጦታ ስም የነበረ ቀውስ፣ ምዕራፍ 15 ላይ ስንመጣ ደግሞ በጣም አስደንጋጭ የሆነ በትንሣኤ ላይ የተከሰተ የስህተት ትምህርት። ወገኖቼ ምኑ ቅጡ የችግሮች አይነት ነው በቆሮንቶስ ቤተክርስቲያን ውስጥ የምንመለከተው። የቆሮንቶስ ቤተክርስቲያን ብዙ ዘርፈ ብዙ ችግሮች እንደነበሩባት እናያለን። ስለዚህ ማንም ሰው የቆሮንቶስን ቤተክርስቲያን ልክ ጳውሎስ እንደተመለከተው ተመልክቶ ወይም ጳውሎስ ከቀሎኤ ቤተሰቦችም ይሁን ከሌላ ከተጻፈለትም ነገር ይሁን ተነስቶ እንደተረዳው ብንረዳ ይሄ የቅድስና ጉዳይ ይገባናል። እኔ አንድ ጊዜ እንደዚህ ያልኩኝ፣ እኔ በሆን ይሄን መልእክት የጻፍኩት የቀሎኤ ቤተሰቦች ኤፌሶን ድረስ መጥተው በቆሮንቶስ ቤተክርስቲያን ውስጥ የተከሰቱትን ችግሮች ሁሉ ከዘረዘሩልኝ በኋላ ለመጻፍ ብዕሬን ሳነሳ መጀመሪያ የምለው ነገር እናንተ ከይሲዎች የሚል ሊሆን ይችላል። ሐዋርያው ጳውሎስ ግን በክርስቶስ ኢየሱስ ለተቀደሱ ብሎ ይላል። ወገኖቼ ችግራቸውን ረስቶት አይደለም፣ ውድቀታቸውን ረስቶት አይደለም፣ ያሉበትን ሁኔታ ረስቶት አይደለም። ነገር ግን ጳውሎስ ስለ ቆሮንቶስ ሰዎች የህንፃ እንጂ የመሰረት ጥያቄ የለውም። መሰረታቸው ትክክለኛና ጤናማ እንደሆነ ያውቃል። እሱ ራሱን ያን መሰረት የጣለው። አሁን የተከሰቱት ችግሮች የመሰረት ችግሮች ሳይሆኑ የህንፃ ችግሮች ናቸው። ስለዚህ መሰረቱ ክርስቶስ ስለሆነ፣ መሰረቱ ጤነኛ ስለሆነ ሐዋርያው ጳውሎስ ምን አለ? በክርስቶስ ኢየሱስ ለተቀደሱት ብለዋል። ነገር ግን ዝቅ ብሎ ደግሞ ቅዱሳን ለመሆን ለተጠሩት ይላል። ምንድነው ይሄ የሚያሳየን ወገኖቼ? ቅድስና በመጀመሪያ ደረጃ positional ነው፣ ወይም ደግሞ በክርስቶስ ስናምንና የእግዚአብሔር መንፈስ ወደ ውስጣችን በሚገባበት ጊዜ መንፈሳችን ሕያው ሲሆን ከሞት ወደ ሕይወት ሲሻገር የተከሰተውን ነገር ነው የሚያሳየን። ተቀድሰናል። ነገር ግን ይሄ በውስጣችን የመጣው ነገር የግድ በኑሯችን ውስጥ መገለጥ አለበት። ስለዚህ የክርስትና ጉዞ በእነዚህ መሃል ያለ ነው። የመጀመሪያው ቅድስና A ብለን የምንለው ይህ በክርስቶስ ኢየሱስ የተቀደስነው ነው። ከዛ የመጨረሻው ቅድስና Z ብለን የምንለው ደግሞ ይሄ በኑሯችን ሁሉ የሚገለጠው ቅድስና ነው። ከዛ በኋላ ከ B እስከ Y ድረስ ያለው ወይም ደግሞ በመካከል ያለው ጉዞ ወገኖቼ ይህ በውስጣችን የመጣው የእግዚአብሔር ቅድስና በውጫችን እስኪገለጥ ድረስ ያለው ሂደት ነው። ወገኖቼ ዳግም ስለመወለዳችን ሁኔታ ጳውሎስ በኤፌሶን ምዕራፍ 4 ቁጥር 23 እና 24 ላይ ሲናገር ምንድን ነው የሚለው? ለእውነት በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት ይላል። ስለዚህ ምን ማለት ነው? ይሄ አዲሱ ሰው ዳግም የተወለደው ሰው ቅዱስ ነው። ነገር ግን ይሄ በውስጣችን የመጣው ቅድስና በኑሯችን ሁሉ ባስተሳሰባችን፣ ባመለካከታችን፣ በንግግራችን፣ ባለባበሳችን፣ በስራችን፣ ባካሄዳችን ወዘተ መገለጥ አለበት። ለዚህ ነው በመጨረሻ ጌታ የሚፈልገው ነገር ምን እንደሆነ ሲናገር በኤፌሶን ምዕራፍ 1 ቁጥር 4 ላይ ዓለም ሳይፈጠር መረጠን ይላል። ነገር ግን ዓለም ሳይፈጠር የመረጠን ለምንድነው ሲናገር በመጨረሻ ዘመን በፊቱ ቅዱሳንና ነውር የሌለን እንድንሆን ነው። ይህንኑ ሐሳብ ጳውሎስ በቆላስይስ ምዕራፍ 1 ቁጥር 24 ላይ ያነሳዋል። እናንተንም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁን በማድረግ በሐሳባችሁ ጠላቶች የነበራችሁትን በስጋው ሰውነት በሞቱ በኩል አስታረቃችሁ ይላል። ተመልከቱ ወገኖቼ፣ የእግዚአብሔር የመጨረሻ ዓላማ እኛን ነውርና ነቀፋ የሌለን ቅዱሳን አድርጎ ማቅረብ ነው። ሃሌሉያ። ስለዚህ የክርስትና ጉዞ ከቅድስና ወደ ቅድስና ነው። ወገኖቼ ቅዱሳን መሆን ማለት ይሄን አትንካ፣ ይሄን አትቅመስ፣ ይሄን አታድርግ፣ ይሄን አታድርግ በሚል ስርዓቶች የታጀበ ውጫዊ ስርዓት ሳይሆን፣ እንዲሁ ዝም ብሎ ሃይማኖታዊና ሰው ሰራሽ ትእዛዝ ሳይሆን፣ ቅድስና ከውስጥ ወደ ውጭ የሚወጣ ከውስጥ ወደ ውጭ የሚፈልቅ ጉዳይ ነው። ስለዚህ በክርስቶስ ኢየሱስ በማመን ያገኘነው የክርስቶስ ቅድስና ራሱ በእኛ ውስጥ መገለጥ አለበት። ሌላ አዲስ ቅድስና መፍጠር፣ አዲስ ቅድስና ማምጣት አያስፈልገንም። ነገር ግን በዚህ ውስጥ በዚህ መካከል ጉዞ አለ። ምክንያቱም ይሄን ወደ ውስጣችን የመጣውን ቅድስና የከለለው የሸፈነው ሸለፈት ምን መሆን አለበት? በመስቀሉ ኃይል መገረዝ አለበት። በምናልፍበት መንገድ እግዚአብሔር ሕይወታችንን እየሰራና እየቀረጸ ከኛ ላይ ሊወድቅና ሊወገድ የሚገባውን እያስወገደ መሰራት አለብን። ክርስቶስ ውስጣችን መገለጥ አለበት። ስለዚህ ጳውሎስ ስለ ቅድስና በተመለከተ ለተቀደሱ፣ በክርስቶስ ኢየሱስ ለተቀደሱ፣ ቅዱሳንም ለመሆን ለተጠሩ በማለት በሁለት ከፍሎ ሲያስቀምጠው እናያለን። ተቀድሰናል፣ ገና ደግሞ ቅዱሳን እንሆናለን። የክርስቶስ ቅድስና በውስጣችን አለ። ነገር ግን አሁን ባይታይም እንኳ በሂደት ራሳችንን በሰጠን ቁጥር፣ ከቃሉ ጋር ህብረት ባረግን ቁጥር፣ ቃሉን ባሰብንና ባሰላሰልን ቁጥር፣ በጸሎት በተጋንና ከጌታ ጋር የማያቋርጥ ህብረት ውስጥ በገባን ቁጥር፣ ኃጢአትን እየጠላን ራሳችንን እየካድን ዓለምን እየናቅን እንሄዳለን። ወገኖቼ ያ ህይወት ሐሳባችንን ስሜታችንና ፈቃዳችንን እየወረሰ ሁለንተናችንን ያጥለቀልቃል። የጌታ ስም ብሩክ ይሁን። ከዚያ በኋላ በሶስተኛ ደረጃ የምናነሳው እዚህ ውስጥ የታመቀ ሌላ ክፍል ምንድነው? በክርስቶስ ኢየሱስ ለተቀደሱ የእነርሱና የኛ ጌታ የሆነውን የጌታችንን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ሁሉ ጋር ቅዱሳን ለመሆን ለተጠሩት ምንድነው የሚለው? እናንተ የቆሮንቶስ ሰዎች ተከፋፍላችኋል፣ በመካከላችሁ ልዩነት አለ። አንድ ንግግር አትናገሩም፣ አንድ ሐሳብ አታስቡም፣ አንድ ልብ የላችሁም። አንዱ የጳውሎስ ነኝ ይላል፣ ሌላው የአጵሎስ ነኝ፣ ሌላው የኬፋ ነኝ ይላል። ተመልከቱ፣ ስንት ጌታ ነው ያለው? አንድ ጌታ ነው ያለው። ይሄ ጌታ ደግሞ የእናንተ ጌታ ብቻ አይደለም። በየስፍራ ሁሉ ስሙን የሚጠሩ አማኞች ሁሉ ጌታ ነው። እንኳን የእናንተ እዚህ አንድ ከተማ ያላችሁት፣ በአንድ ጣራ ስር የምታመልኩት፣ በአንድ ስፍራ የምትሰበሰቡት ይቅርና የማታውቋችሁ የማያውቋቸው፣ የማታያችሁ የማያዩአቸው ሩቅ ያሉ ሰዎች ነገር ግን አምነው ስሙን የጠሩት ሁሉ ጌታ ነው። ስለዚህ አንድ የሚያደርጋችሁ ይሄ ጌታ ነው ብሎ ይላቸዋል። እዚህ ጋር አንድ ነገር አብረን እናያለን። ምክንያቱም የአንደኛ ቆሮንቶስ መልእክት በሚገርም ሁኔታ የኢየሱስ ጌትነት ላይ ያተኩራል። ምናልባት ይሄንን መልእክት ብጽፍ እና ርዕስ ስጠው ተብዬ ብጠየቅ የምለው ይሄንን ነው። የኢየሱስ ጌትነት ወይም ኢየሱስ ክርስቶስ ጌታ ነው። ይሄንን ርዕስ ነው ልሰጠው የምችለው። ምክንያቱም አንድ በጣም የሚያስገርም ድግግሞሽ እናያለን። ወገኖቼ ቁጭ ብዬ ቆጥሬዋለሁ። በሚገርም ሁኔታ በዚህ በአንደኛ ቆሮንቶስ 16 ምዕራፎች ውስጥ ብቻ 66 ጊዜ ጌታ የሚለው ቃል ተጠርቷል። 66 ጊዜ። ከዚህ ምንድነው የምንመለከተው? ሐዋርያው ጳውሎስ በዋነኝነት የጻፈው ስለ ኢየሱስ ክርስቶስ ጌትነት ነው። ለምንድን ነው ታዲያ እዚህ ጋር ይሄን ጌትነቱን ማንሳት ያስፈልገው? በየስፍራ ሁሉ የጌታችን ኢየሱስ ክርስቶስ ስም ከሚጠሩት ሁሉ ጋር። ወገኖቼ እንዴት ነው የዳንነው? የዳንነው በሮሜ ምዕራፍ 10 ላይ እንዳየነው የዳንነው የኢየሱስ ክርስቶስን ስም ጌትነት ጌታ ስም ጠርተን ነው። ኢየሱስ ጌታ እንደሆነ ባፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና። አንዱ ጌታ ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናል። Okay፣ ይሄ ስም ሲጠራ ምን ያደርጋል? ያድናል። ነገር ግን ይሄን ስም ጠርተን መዳን በራሱ ብቻ በቂ አይደለም። ዛሬ በቤተ ክርስቲያን ውስጥ በአብዛኛው የተሰበሰቡ ሰዎችን ጠጋ ብለን ብንመለከት ኢየሱስ ጌታ አዳኛቸው ነው ወይ ብለን ብንጠይቅ ያለምንም ጥርጥር አዎ ልንል እንችላለን።
ነገር ግን ይህ ያዳናቸው ጌታ የሕይወታቸው ጌታ ነው ወይ? በኑሯቸው ሁሉ ላይ ጌታ ነው ወይ? በውሳኔያቸው ላይ ጌታ ነው ወይ? በምርጫቸው ላይ ጌታ ነው ወይ? በስጋቸውና በሰውነታቸው በአካል ክፍሎቻቸው ላይ ጌታ ነው ወይ የሚለውን ነገር ስናነሳ ግን አዳኝ እንጂ ጌታ እንዳልሆነ ልናይ እንችላለን። ወገኖቼ ልብ በሉ፣ ኢየሱስ ክርስቶስ አዳኛችን ሆኖ ጌታችን ላይሆን የሚችልበት ሁኔታ አለ። በእርግጥ ካልገዛ፣ ካልመራ፣ ፈቃዱን ካላደረገ እንዴት ጌታ ሊሆን ይችላል? ወገኖቼ የቆሮንቶስን ቤተክርስቲያን ሕይወት ስንመለከት ኢየሱስ ጌታቸው አልሆነም ገና፣ ግን አዳኛቸው ሆኗል። ይህ ጠርተነው የዳንበት ጌታ፣ ይህ ጠርተነው የዳንበት የጌታ ስም ጠርተነው ከዳንበት በኋላ ምን መሆን አለበት? ጌታችን መሆን አለበት። ሊገዛን፣ ሊያስተዳድረን፣ ሊመራን፣ ሊሰለጥንብን ይገባል። ወገኖች ከእርሱ ውጪ ሌላ ሊገዛን አይገባም። ወገኖቼ ብዙ ሰዎችን ስንመለከት ዛሬ ኢየሱስ ጌታ ነው ብለው ይናገራሉ። ስለ ኢየሱስ ክርስቶስ ጌትነት ይዘምራሉ። ስለ ኢየሱስ ክርስቶስ ጌትነት ይሰብካሉ። ጥሩ ነው፣ ግን ብቻውን በቂ አይደለም። ለዚህ ነው ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 7 ላይ ሲያስተምር ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ? ስለምን የአባቴን ፈቃድ አታደርጉም? የአባቴን ፈቃድ የሚያደርጉ እንጂ ጌታ ሆይ ጌታ ሆይ የሚሉኝ ሁሉ ወደ መንግሥተ ሰማያት የሚገቡ አይደሉም። በዚያን ጊዜ ብዙዎች ጌታ ሆይ በስምህ አጋንንት አላወጣንምን? በስምህ ትንቢት አልተናገርንምን? በስምህ ታምራትን አላደረግንም ይሉኛል። እኔም እናንተ አመፀኞች ከኔ ራቁ አላወቅኳችሁም እላቸዋለሁ ይላል። ተመልከቱ ወገኖቼ፣ ጌታ ብሎ መጥራት ያድናል፣ ግን ጌታ አድርጎ መገዛት ደግሞ ያከብራል። ሰዎች ጌታ ብለው ጠርተውት ድነው ለጌትነቱ ግን እንደሚገባ ባይኖሩ ሌላ ነገር ጌታ ይሆንባቸዋል፣ ሌላ ነገር ይሰለጥንባቸዋል። ስለዚህ ደህንነታቸውንም እንኳን ሊያሳጣቸው ይችላል። ስለዚህ የኢየሱስ ክርስቶስን ጌትነት በሕይወታችን ላይ ማወጅ፣ ኢየሱስ ክርስቶስን ጌታ አድርጎ መኖር እጅግ አስፈላጊ ነው። በዚህ በምዕራፍ 3 ቁጥር 1 ላይ ምንድን ነው የሚለው? እኔም ወንድሞች ሆይ የስጋ የሚለው ቃል ባለቤትነትን ነው የሚያመለክተው። የስጋ እንደመሆናችሁ በክርስቶስ ሕፃናት እንደመሆናችሁ እንጂ መንፈሳዊ እንደመሆናችሁ ልናገራችሁ አልቻልኩም። ወገኖቼ የቆሮንቶስ ሰዎች ድነዋል ወይ? ምንም ጥያቄ የለውም ድነዋል። ነገር ግን የጌታ ናቸው ወይ? አይደሉም፣ የስጋ ናቸው። ስለዚህ ወገኖቼ የስጋ ናቸው፣ የጌታ አይደሉም። ስለዚህ ምን እያለ ነው ጳውሎስ ያለው? የጌታን ስም ጠርቶ መዳን ብቻ በቂ አይደለም፣ የጌታ መሆን ያስፈልጋል። የጌታ መሆን ያስፈልጋል። ሌላው መጨረሻ ላይ የምናየው አራተኛ ነገር ምንድነው? ጳውሎስ የሚሰጠውን ባርኮት ወይም ደግሞ ሰላምታ ነው። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ወገኖቼ ጳውሎስ በየመልእክቱ ላይ ይሄንን ይላል። ለቤተ ክርስቲያን በጻፋቸው መልእክቶች ሁሉ ላይ ጸጋና ሰላም ይላል። ለአገልጋዮቹ በጻፈው ላይ ብቻ ምሕረት ጨምሮበታል በመካከል። ምን ማለቱ ነው? አንደኛ ይሄ መልእክት የሚመጣላችሁ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ነው። በመንፈስ ቅዱስ አማካይነት ነው እየተጻፈ ያለው በእኔ በኩል ነው የሚላቸው። ስለዚህ መልእክቱ በአንደኛ ደረጃ ከማን እንደሆነ እየገለጸ ነው ያለው። ሁለተኛ በዚህ መልእክት ውስጥ ምንድነው ሊተላለፍ የሚፈለገው ለአማኞቹ ተብሎ ስንል ሁለት ነገሮችን ያነሳል፣ ጸጋና ሰላም። ወገኖቼ ጸጋ ምንድነው? ጸጋ ማለት ለተቀባዩ የማይገባው የማይመጥነው ሰጪውን የሚያክል ነፃ ስጦታ ነው። ስለዚህ እግዚአብሔር በክርስቶስ ኢየሱስ የሰጠን ወገኖቼ የሚገባን አይደለም፣ የሚመጥነን አይደለም። እንዲሁ እንደሚገባ አድርገን ልንቆጥረው የምንችለው ነገር አይደለም። ሁልጊዜ እግዚአብሔርን ልናመሰግንበት ልናከብርበት የሚገባ የማይገባን ነገር ነው የተሰጠን።
አንደኛ ይሄንን እንድናቅ ነው። ሁለተኛ ነገር ደግሞ ሰላም ይላል። በተለይ ይሄኛው ሰላምታ የአይሁዳውያንን ሰላምታ የሚያመለክት ነው። ሻሎም። ወገኖቼ ሰላም በአማርኛም ወይም በሌሎች ቋንቋዎች ብንመለከተው የሚያሳየው ምንድነው? ጸጥታን ነው። ሰላም የሚያመለክተው ጦርነት አለመኖሩን፣ ግርግር አለመኖሩን፣ ግጭት፣ ችግር አለመኖሩን ነው። ሻሎም ግን ውስጡ የጠለቀ ትርጉም አለው። ችግር አለመኖሩን ብቻ ሳይሆን የሚያሳየው ነገር ግን ችግር በሌለበት፣ ሁከት በሌለበት፣ ጦርነት በሌለበት ጸጥታም ውስጥ እንኳ በረከትን፣ ሙላትን፣ ጤንነትን፣ ባለጠግነትን የሚያሳይ ቃል ነው። ስለዚህ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋ የማይገባ ነፃ ስጦታ እንደገና ደግሞ ሙላት። ኦ ሃሌሉያ! ከእግዚአብሔር ጋር ሰላም፣ ከራስ ጋር ሰላም፣ ከሰዎች ጋር ሰላም፣ ከፍጥረት ጋር ሰላም፣ ሃሌሉያ ይሁንላችሁ ብሎ ይላቸዋል። ሌላው እዚህ ጋር አንድ ባጭሩ አንስተን እንድናልፍ የምፈልገው ምንድነው? እንደምታውቁት ጳውሎስ አይሁዳዊ ነው። በአንድ አምላክ የሚያምን ሰው ነው። እዚህ ጋር ኢየሱስ ክርስቶስን በቀጥታ ከእግዚአብሔር አብ ጋር በማስተካከል ጸጋና ሰላም ይሁንላችሁ ብሎ ማለቱ ምን ያህል ስለ ክርስቶስ ያለውን መረዳት ያሳየናል። ወገኖቼ ምናልባት ዛሬ ለኛ ምንም ላይሰማን ይችል ይሆናል። በዚያን ጊዜ ግን ይሄ ቀላል ነገር አይደለም። ስለዚህ ኢየሱስ ክርስቶስ መለኮት መሆኑን፣ የእግዚአብሔር ልጅ መሆኑን፣ ከአብና ከመንፈስ ቅዱስ ጋር እኩል መሆኑን የሚያሳይ ነገር ነው በዚህ ላይ የምንመለከተው። ስለዚህ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። ውድ ተመልካቾቻችን በነበረን የትምህርት ጊዜ እንደተባረካችሁ፣ እንደተጠቀማችሁ፣ በብዙ ጉዳዮች ላይ አይናችሁ እንደተከፈቱና ብርሃንን እንዳያችሁ አምናለሁ። ስለዚህ ጥያቄ ቢኖራችሁ ወይም አስተያየት በምታዩቸው አድራሻዎች ልትጽፉልን ትችላላችሁ። ደግሞም ከዚህ የበለጠ እንድናገለግላችሁ፣ ከዚህ የበለጠ ደግሞ በተሻለ ሁኔታ ወደ እናንተ በሰፊ ሰዓት በተለየ ጥራት እንድንቀርብ አብራችሁ ልትቆሙ፣ ይህንንም አገልግሎት ደግሞ በገንዘባችሁም በጸሎትም ልትደግፉ ትችላላችሁ። ውድ ተመልካቾቻችን በሚቀጥለው ፕሮግራም እስከምንገናኝ ድረስ ደህና ቆዩ።